ሰላም፣ እንዴት ናችሁ? ውድ የአዎንታዊ አመለካከት ለስኬት ቻናል አባላት፣ ሁላችሁንም ስላገኘኋችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየው ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። ባሪያነት በማማከርና በማሰልጠን ማለት ነው። እንግዲህ የዛሬ ርዕሳችን ሰባተኛ ነው የሚሆነው ማለት ነው። ውብ ህይወት ለመኖር የሚረዳን ሰባተኛ step count your blessing ይላል ማለት ነው። ያለውን በረከቶች ምን አድርግ? Count አድርጋቸው ወይ ደግሞ ቁጠራቸው። ለዚህ ያው ይዤላችሁ የመጣሁት ዛሬ gratitude journal ኤ ነው። ከዚህ በፊትም ቀና አመለካከት ለመገንባት ከሚረዱን step ኦች ውስጥ ስናወራ አንድ share ያደረኳችሁ ነገር ቢኖር ይኸው የምስጋና ደብተሬ ነው ማለት ነው። እና ሆን ብለን እየቆጠርን ብዙ ነገሮችን which is ያው እንደዚህ 50 50 ነገሮችን በቀን እየቆጠርን የማመስገን ልምምድ ይኑረን። Which means ላለው ይጨመርለታል አይደል? Focus ያደረገበት ነገር ሰው በዝቶ ይጨመርለታል። እዚህ ጋር አንድ ነገር ላሳያችሁ እስቲ፣ ምሳሌ እንዲሆነኝ ነው የሰራሁት። እሺ፣ እዚህ ጋር nice ምን ይታያችኋል ብል ያው አስተውሎ ያየ ሰው ምን ይለኛል? ወይ ብዙ ነጭ ወረቀት ይታየኛል፣ ወይ ደግሞ እዚህ ጋር አይደል ጥቁር ነጥብ ይታየኛል የሚል ሰው አለ። So ምስጋና ማለት ይሄ ነው። አሁን በህይወታችን የጎደለብን ነገር የለም ማለት ላይሆን ይችላል። ወይ struggle እያደረግንበት ያለ ነገር፣ ወይ ያዘንበት፣ ወይ የተከፋንበት፣ ወይ ያጣነው ነገር የለም ማለት ላይሆን ይችላል። ግን ደግሞ ያ ጉዳይ እንደዚህ ነው ብሎ understand ማድረግ ነው which is ማመስገን ማለት። ከዛ ላይ የተሰጠኝ ነገር ደግሞ እንደዚህ እንደ ነጩ ክፍል ነው በቃ አይደል? ስለዚህ ያለን በህይወት ብዙ ነው። ስለዚህ ብርሃናችን ላይ፣ ነጩ part ላይ፣ በህይወት የተደረገልን ነገር ላይ ብናተኩር ዞሮ ውብ ህይወት እንድንኖር፣ ብዙ እንዲደረግልን፣ ብዙ እንዲጨመርልን፣ በምስጋና በ blessing በመትረፍረፍ ውስጥ እንድንኖር ያደርገናል። ምክንያቱም life ምንድን ነው ብለናል ትናንት ስናወራ፣ full of surprise ነው ብለናል። ግን ከዛ ከ surprise ኡ ጋር የተመጣጠነ energy match የሚያደርግ feeling በደንብ አድርጎ ይፈልጋል ማለት ነው። ስለዚህ በትልቁ አንድ ሰው ያለውን ነገር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ count down ሲያደርግ እንደውም ብዙ የሚያመሰግንበት ነገር ይጨምራል። እስቲ እኔን ጆርናል ላንብብላችሁ። ምን ይላል? የመጀመሪያው ተመስገን እግዚአብሔር ጠዋት ስላነቃኸኝ ይላል። የምሬ ነው የምላችሁ፣ ከልቤ feel አድርጌ ይህንን ነገር የምጽፈው። ለምን ካላችሁ ጠዋት እኔ ስነቃ በእርግጠኝነት ነው የምላችሁ በመቶ ሺዎች አለ ምናልባት በሚሊዮኖች የሚቆጠሩ ሰዎች አልነቁ ይሆናል። ሁላችንም እሺ፣ ይህን ቪዲዮ የምታዩ ሰዎች ዛሬ እኛ ይህንን ነገር count ስናደርግ ስላችሁ፣ ይህንን ቃል ሳወጣ እናንተም ቁጭ ብላችሁ ይህን ቪዲዮ ስታዩ ብዙ ያልነቁ ሰዎች አሉ። አንድ ጓደኛዬ ነው ባለፈው training ሲሰጥ ምን አለ? በ2 ሰከንድ በሶስት which is በሰከንድ ውስጥ ሁለት ሰው ሶስት ሰው ምን ይላል ይሞታል አለን እና በጣም አስደንጋጭ part ነው። እኔ ደግሞ አለው አይደል ልቤ እየመታ ነው፣ እየተነፈስኩ ነው፣ በህይወት አለው አይነት ነገር እና so አንዱ ይህን ነው የምቆጥረው። ሲቀጥል ተመስገን እግዚአብሔር አንተ በህይወቴ ስላለህ አልሐምዱሊላ ማለት ይቻላል። ተመስገን እግዚአብሔር በጤና ስለጠበከኝ፣ ተመስገን እግዚአብሔር ስራ ስለሰጠኸኝ። አንብሶ ስራ እስኪያገኝ ድረስ ስራ ስራ አግኝቼ ምናምን ይላል። ልክ the moment ሲያገኝ ደግሞ የተሻለ ስራ፣ የተሻለ ስራ፣ ከዛ የተሻለ ስራ ሲያገኝ እንደው አርፌ ምናምን ምናምን ይላል። ግን count ማድረግ ደግሞ የተሻለ ነው። ተመስገን እግዚአብሔር ስለ አገልግሎት ህይወቴ፣ ተመስገን እግዚአብሔር ስለ ቤተሰቦቼ ሰላምና ጤና፣ ተመስገን እግዚአብሔር መጻፍ ስለመቻሌ፣ ተመስገን እግዚአብሔር ማንበብ ስለመቻሌ። ያው በጣም silly ሊሆን ይችላል፣ እኔ ግን አመሰግናለሁ። ተመስገን እግዚአብሔር በጠዋት ስለ መንቃቴ፣ ተመስገን እግዚአብሔር በህይወቴ ስላሉ ችግሮች። እውነቴን ነው አይደል? ችግር ማለት መወጣጫ ደረጃ ነው ብለናል። ተመስገን እግዚአብሔር ስለ ቡድኔ፣ ተመስገን እግዚአብሔር በራስ መተማመኔ፣ ተመስገን እግዚአብሔር ያው ጽኑን ስለማከብር፣ ተመስገን እግዚአብሔር የዕለት ምግብ የዓመት ልብስ ስለሰጠኸኝ፣ ተመስገን እግዚአብሔር ስለ ልበ ሙሉነቴ፣ ተመስገን እግዚአብሔር ቤት ስለሰጠኝ፣ ተመስገን እግዚአብሔር ምናምን ብቻ ብዙ ነገር። አሁን አንዳንዱ ያለኝ ነው፣ አንዳንዱ ደግሞ እንዲኖረኝ የምፈልገው ነው። More of ግን የምፈልገው ነገር ደግሞ እንደዚህ ነው የምጠይቀው እኔ። Okay ገለበጥኩት። እንደዚህ picturize ም ጭምር አድርጌ የምፈልገውን ህይወት lifestyle ምናምን እስቲ አንድ ሁለቱን ላንብብላችሁ። ለምሳሌ በመንፈሳዊ ህይወቴ ላይ ምን ይላል? ዘውትር ጠዋት ከአምላኬ ጋር ስለምነጋገር እንደ ውዱም ስለምኖር ተመስገን። አሁን perfect አይደለሁም፣ ግን በቃ ያንን ነገር ስለምፈልገው በምስጋና ጠይቃለሁ ማለት ነው። በእውቀት ህይወቴ ምን ይላል? ዘውትር በማንነት የማድግበትና ለስራ የሚያግዝ መጽሐፍ ስለማጠና አመሰግናለን። እንዲኖረኝ የምፈልገው ማንነት ነው። በተወሰነ መልኩ እየሞከርኩ ነው። የመጨረሻ ሰዎች እኔ በምሰጠው ስልጠና አዎንታዊ አመለካከት እየገነቡ ነው፣ ስኬታማ እየሆኑ ነው። ተመስገን ብቻ። ስለምትፈልጉትም ስላላችሁ በምስጋና መጠየቅና ታዩታላችሁ። Practice አድርጉት ወይ ለ21 ቀን ወይ ለ54 ቀን ወይ ለ90 ቀን ምናምን practice አድርጉትና ከሆነ ጊዜ በኋላ focus ኣችሁም ተቀይሯል፣ ውጤቱም ተቀይሯል። አዳዲስ ለውጦችንም በደንብ አድርጋችሁ feel ታደርጋላችሁ። በጣም ብዙ testimony ዎች አሉ። Gratitude ጽፈው ጤናቸው ላይ በጣም ለውጥ ያመጡ ሰዎች አሉ። እኔ ጓደኛ አለችኝ እና ያው ስም mention ማድረግ ተገቢ ሊሆንም ላይሆንም ስለሚችል ብቻ ምናልባት እንግዲህ ቪዲዮ ካየች ራሷን በደንብ ታውቃለች። Gratitude ን በመጠቀም በምስጋና ወደ 100 ሚሊግራም መድኃኒት መቀነስ የቻለች ልጅ አለች። ከባድ መድኃኒት የምትወስድ Phentoverb 2 ይባላል። እሷ ናት የምትነግረን እና እሱን መድኃኒት በምስጋና ብቻ 100 ሚሊግራም መድኃኒት ቀንሻለሁ፣ አመሰግናለሁ፣ እንደዚህ የሚባል መድኃኒት አቁሜያለሁ፣ አመሰግናለሁ እያለች ያቆመች ልጅ፣ ከሱስ የወጣች ጓደኛ አለች። ከልጅነቷ ጀምሮ ሱስ ውስጥ የነበረች ግን ጓደኛ ነው። ከዛ በኋላ ብቻ ግን በ gratitude መቀየር የቻለች የኤቻርጅ ተማሪ የሆኑ ጓደኞች አሉኝ። 4 ያመጡ ተማሪዎች አሉ። ገቢያቸው ላይ የሰሩ ጓደኞች አሉኝ። አንድ ጓደኛም አለችኝ እና gratitude እየጻፈች travel ማድረግ ትፈልግ ነበር። ብቻ travel ያሳካች ምናምን። እኔም ብዙ ነገር አሳክቻለሁ። እንደዚህ ቁጭ ብሎ ማውራት ተጽፎ ነው የተሳካው። ብዙ አሁን ያለኝን ስራ፣ የገነባሁትን organization፣ anything ብቻ ሁሉም ነገር በምስጋና ነው የመጣው። እና ያ ግን ያው ስለምፈልገው ብቻ ሳይሆን ስላለኝም ስለምፈልገውም ስላለኝም ስለምፈልገውም በዛ feeling at the moment። ያው አንድ ጓደኛ አለችኝ፣ ይሄ የጦር መሳሪያ ነው ትለናለች እና በቃ ይሄ እስክሪብቶና ይሄ የጦርና ጋሼ ነው፣ የምፈልገው ነገር ሲኖር script አድርጋለሁ ትላለች እና በደንብ ይቻላል። ህይወት የመጻፍ ያክል ቀላል ነው። ሞክሩት፣ practice አድርጉት። የዛሬ መልእክታችን ነው። ሁላችሁም አክብራችሁ እስከ መጨረሻ የተከታተላችሁ ስለሆነ፣ like ያደረጋችሁ ያበረታታችሁ ስለሆነ ከልብ አመሰግናለሁ። የዛሬ ቆይታችንን ይመስላል። መልካም ጊዜ ይሆንላችሁ። Thank you.